ስላለባቸው ነው። አሁን አንድ የትኛውም ሴት አረብ ሀገር ሰርታ እስቲ ለቤተሰብ ላኪ ስትባል 2000 ብር፣ 3000 ብር አትሰጥም።
አይሰጥም።
አትሰጥም።
አይሰጥም፣ አይታሰብም እንጂ።
የምትቀበለው ግን እሷ ወሩን ሙሉ ምን ሰርታ ነው? ታሞ እኮ ታመን እኮ መተኛት ያምረናል፣ አንተኛ ቁጭ ብለን መብላት እንደ ሰው ያምረናል፣ አንቀመጥም። ስትጀምሪ መጠራት አለ። እነሱ ተጠይፎ በእግራቸው እንኳን የማይነኩትን ቆሻሻ አንሺ ይሉሻል፣ ታነሻለሽ፣ ብዙ ነገር ታደርጊያለሽ። ይህን ሁሉ 30 ቀን ሙሉ እንዲፈግተሽ በወር የምታገኛትን ገንዘብ ሲጠይቁሽ ቤተሰብ ለመስጠት ይሉኝታ ይዝሻል። ለምን? ማሰብ ያለብሽ ስራሽን ነው። እንዴት ነው ሰርቼ ያመጣሁት ይችን ገንዘብ ብለሽ ብስ ልክ በወሯ መጨረሻ ላይ በምትቀበዩ ገንዘብ በቃ እንዴት ነው ይችን ገንዘብ ብለሽ ብስ ልክ በወሯ መጨረሻ ላይ በምትቀበዩ ገንዘብ በቃ።
ሰላም ሰላም፣ ውድ ተመልካቾቼ እንደምን አላችሁ? እንደምን ከረማችሁ? እንኳን በሰላም መጣችሁ ወደ ዩቲዩብ ቻናሌ። ዛሬ አንድ ጓደኛዬን interview ላረጋት ነው። ይሄ አሁን ያለንበት እኛ ለኛ የምለው ፕሮግራም ላይ ነው። ጓደኛዬ ወደ ኢትዮጵያ ልትሄድ እንደሆነ ነግራኝ ላገኛት መጥቻለሁ። አሁን ያለነው ቤተክርስቲያን ነው፣ ገብርኤል ቤተክርስቲያን ነው ያለነው። እና ጓደኛዬ እስቲ ምን ታጫውችናለሽ? መጀመሪያ እስቲ ራስሽን አስተዋውቂ።
ስሜ ዝናሽ ይባላል። ዝናሽ ካሳሁን እባላለሁ። ያለሁት ደግሞ ሊባኖስ ቤሩት ውስጥ ነው። በመጀመሪያ እንኳን አደረሳችሁ ለክቡር ሰንበት እላለሁ።
አሜን። እንኳን አብሮ አደረሰን።
በያላችሁበት ሁላችሁም ሰላምታ ይድረሳችሁ።
አሜን።
ይህን ይመስላል ራሴን ሳስተዋውቅ።
እኔም እኮ ቤተሰቦቼን ወክዬ አሜን እያልኩ ነው። እና እስቲ ወደ ኢትዮጵያ ብትገቢበትን አላማሽን ንገሪን እስቲ። ከአንቺ ምን እንማራለን? አንቺ ምን ታስተምረናለሽ? እስቲ።
ስደት በእርግጥ ብዙ ነገር ያስተምራል። አንደኛ ምንድን ነው የሚያስተምርሽ? ትዕግስት፣ ትዕግስትን ያስተምርሻል። በሌላ በኩል ደግሞ ማግኘት ያገኘሽውን ነገር እንዴት መያዝ እንዳለብሽ። ሲጀመር ስራ ስትይዢ ወይም ደግሞ ስትሰደጂ ክፉና ደጉን መጥፎና ጥሩን የምትለይበት አጋጣሚ ይፈጠራል። ያም ደግሞ ምናልባት ከዚህ በፊት የማንኛውም ሰው በኑሮ ላይ ይቸገራል። ተቸግረሽ የምታገኝበት አጋጣሚ ይመጣል። ስታገኝ ደግሞ አጠቃቀሙን የማወቅ፣ አጠቃቀሙን ካላወቅሽ ደግሞ ምናልባት ብዙ የሆኑ ፈተናዎች ሊገጥሙሽ ሊመጡብሽ ይችላሉ። ያንን ለማለፍ ደግሞ ሰርተሽ የሰራሽውን ይዘሽ ለሌሎች ብርሃን ለመሆን ሳይሆን መጀመሪያ ራስን ጠቅሞ ለሌላ መትረፍ፣ ለራስሽ ራስሽን ጠቅመሽ በሰራሽውም በኖርሽበትም አጋጣሚ ጥሩ የሆነ ነገርን ይዘሽ ራስሽን ማንሳት ከፍ ማድረግ፣ ከዛ ያው በተወለድሽበት ርስቴ ነው ባልሽባት ሀገር ላይ ገብተሽ የራስሽን ህይወት መኖር ትጀምሪያለሽ ማለት ነው።
አይ አንቺ ቆራጥ ትመቻለሽ እንደው ገና ነገ አነጋገርሽ ራሱ ማለት ነው። አይ ብዙዎቻችን ማለት ነው የተለመደ ነው ይሄ፣ በአረብ ሀገር የምንኖረው እኛ መጀመሪያ ለሰው ነው ብርሃን የምንሆነው እና ከዛ እየቀለጥን እየቀለጥን እናልቅና መጨረሻ ላይ ደግሞ ለእኛ የሚበራልን ሻማ ይጠፋል። ከሱ አንጻር አንቺ አሁን የምትነግሪኝ ነገር ጥሩ ነገር ይመስለኛል። አነጋገርሽ ላይ ራሱ እንደተረዳሁትኝ መጀመሪያ ለራስሽ ነው እየበራሽ ያለሽው።
ምን ይባላል መሰለሽ፣ ለራስ ሳይቆሙ ሌላ መደገፍ ለመንደባለል ነው ይባላል። እና መጀመሪያ ራስሽን አንስተሽ ራስሽን ከፍ አድርገሽ ራስሽን ጠቅመሽ፣ ምክንያቱም እዚህ ጋር ለሌሎች ስትሰጪ ሌሎች እንደ ዋዛ ስለሚመለከቱት እነሱ አይጠቀሙበትም። ገብቶሻል? በዋዛ በፈዛዛ ያጠፉታል። ላንቺም አያልፍልሽም፣ ሌሎችም ጥቅም ላይ አይውልላቸውም። ስለዚህ ያው ክፉ መባል አለ፣ መጥፎ መባል አለ። ይህን ሁሉ ችለሽ ትዕግስት ኖሮሽ፣ ትዕግስት ያልኩሽ መጀመሪያ ለዛ ነው። ትዕግስት ኖሮሽ ሁሉን ዋጥ አድርገሽ ራስሽን ለማንሳት በት በት ማለት እግዚአብሔር ፍቃዱ ከሆነ እንግዲህ እቺን ነገር ተግብሬያታለሁ። ሄጄ እንደው መድኃኔዓለም ነው ሁሉን የሚያቆርስ፣ በፈቀደ ሄጄ የራሴን የሆነ መንገድ አስተካክዬ እጀምራለሁ የሚል እቅድም ሀሳብም አለኝ። ያው ሰው ያስባል እግዚአብሔር ይፈጽማል።
ሰው ያስባል እግዚአብሔር ይፈጽማል። ልክ ነሽ።
እና ለሌሎች ጆሮ አለመስጠት ነው። የሌሎችን ችግር ለመመልከት በእርግጥ ችግርን መተባበር ግድ ነው። ግን ደግሞ ሌሎች ሊጠቀሙብሽ ሲፈልጉ፣ ሊጠቀሙብሽ ሲያስቡ፣ አንቺን ቁልቁል ትተው እነሱ ከፍ ለማለት በአንቺ ላይ ሲተሻሹ፣ አንቺም ለራስሽ ማወቅ አለብሽ። ራስሽን ለመጥቀም መጣር አለብሽ። ለሌሎች ጆሮ ከመስጠትሽ በፊት ለራስሽ ጆሮ መስጠት አለብሽ። የሌሎችን ችግር ከማየትሽ በፊት የራስሽን ችግር ማየት አለብሽ። ያንቺን ችግር ካለፍሽ በኋላ ምናልባት የሆነ ራስሽን ከመሬት ካነሳሽ በኋላ ሌሎቹን ምን ይባላል፣ አንድ ዛፍ ሲተከል ችግኝ እያለ ማንም አይደገፈውም። ልክ ዋርካ ሲሆን ማንም ይጠለልበታል ይባላል።
ዋርካ ሲሆን ነው ሁሉም ይጠለልበታል። ልክ ነሽ።
ለራስሽ ስተርፊ ሌሎች ደግሞ አንቺ ጋር መሆንን የሚፈልጉ እንትን የሚሉት
ግን አሁን ያልሽውን ነገር ማለት ነው፣ አሁን ሀሳብሽ ላይ አንቺ ስትነግሪ ውስጤ እንደው የሆነ ነገር ፍልቅ ፍልቅ እያለ ነው እና ግን እዛ ላይ ለመድረስ በጣም ከባድ ነው። እሱን ነገር እንዴት አለፍሽ? አሁን ለምሳሌ እኛ ብዙዎቻችን የቤተሰብን ችግር ለመሸፈን ነው አረብ ሀገር ተነስተን እንመጣ። እንደ ማንኛውም ዳያስፖራ እኛ ከፍለን ምን ብለን አይደለም እና የምንመጣው፣ ሌላ ሀገር እንደሚካሄድ ዳያስፖራ አይደለም እና እኛ በቃ የቤተሰብን ችግር የቤተሰብን በብዛት አሁን ገጠር ላይ ቆርቆሮ የምታየው በእኛ በአረብ ሀገር በምንሰራው ልጆች ማለት ነው። በእኛ ነው ቆርቆሮ ገጠር በጠቅላላ ቆርቆሮ በቆርቆሮ ነው እና ከተማም ቢሆን እና የቀበሌ ቤቱ ብትይ ምን ብትይ የታደሰ በእኛ ነው። ከዛ አንጻር እኛ አሁን ስንመጣ አላማችን ቤተሰብ አድርገን ነው የምንመጣ እና እሱን ነገር አንቺ እንዴት አለፍሽው ነው?
እንደነገርኩሽ ከሌሎች ይልቅ ለራስሽ ጆሮሽን መስጠት ነው።
ምንም ቢኖራቸው ያን ቤተሰብ የኛን ነገር አይጠቅም። ግን ለምን እንደሆነ አላውቅም፣ ለየት ያለ ነገር ነው እኔ የማየው ብዙ ጊዜ። ይሄን ፕሮግራም የጀመርኩበትም ለዛ ነው። እኛ አረብ ሀገር የምንኖረው ብዙ ጊዜ ገንዘባችን ለመጠቀም ይፈልጋሉ ቤተሰቦቻችን ጭምር ማለት ነው። ትንሽ ሲቆርባቸው ደግሞ ያቆንቋና ይሉና አንቺ እንዳልሽው ብዙ ስም ይሰጠናል እና ሌሎቹ እንደዛ አይጠየቁም። ከዛ አንጻር ምንድን ነው እኛ የተለየ ነገር እኛ ላይ የሚታየው ለምንድን ነው የምለው ነገር ስላልገባኝ እስቲ ለሌሎቹም ይሄን ነገር የሚከነክናቸው ስለሚኖር እንደነሱ እስቲ ምን ታያለሽ?
የማምንበት ነገር ቢኖር በሌሎች ሀቅ ወይም ደግሞ በሌሎች ገንዘብ በሌሎች ላብና ጉልበት ላይ አልድረስ እንጂ የራሴን ከተቆነቆንኩ ከሰደቡኝ ይሄ ለእኔ ደስታ ነው። ምክንያቱም ሰርቄ ከሆነ አፍርበታለሁ። ነገር ግን ሰዎች የራስሽን አሳልፈሽ ስላልሰጠሻቸው በሚሰጡሽ ስያሜ በሚናገሩሽ ንግግር ላይ ጆሮ አለመስጠት ነው። ጆሮ አለመስጠት ነው እና ራስሽን ብቻ ማዳመጥ፣ የራስሽን ችግር ማየት፣ እኔ ምን ላይ ነኝ፣ ምን አለ ለሌሎች ምናልባት የሆነ ሰው በትንሹ በቃ መስራት እፈልግ አንቺ አረብ ሀገር ነኝ ብለሽ ስትይ ለምሳሌ በትንሹ መስራት እፈልጋለሁ እና ባጃጅ ብትገዢ ሊልሽ ይችላል። አንቺ ሳይክል አለሽ ወይ? ይህንን ነው ማዳመጥ ያለብሽ። እኔ ምን አለኝ? ገና ያሉት የሰው ቤት ነው፣ የሰው ኩሽና ነው፣ የሰው ጓዳ ውስጥ ነው። ታዘሽ ነው፣ ነይ ተብለሽ ነው፣ ሂጂ ተብለሽ ነው፣ ጉንበስ ቀና ብለሽ ነው፣ ንቀውሽ ነው፣ እነሱ የተጠየፉትን ነገር አንስተሽ ነው። ይሄን ሁሉ ሆነሽ ለጠየቀሽ ሰው ባጃጅ የምትገዢው ምን ኖሮሽ ነው? ከሰው ቤት ወጥተሻል። ሰው እኮ እንደነገርኩሽ ቅድም ራስ ሌሎችን ለመደገፍ ራስ መቆም ያስፈልጋል። ግን መሬት ላይ ሆነሽ ሌሎቹን ልደግፍ ካልሽ አንቺው ተንደባለሽ መውደቅሽ አይቀርም። ስለዚህ ራስን ማዳመጥ ነው፣ ለራስ ችግር ቦታ መስጠት ነው፣ ለራስ ልቦና በቃ ለራስሽ ለሆነ ነገር መጀመሪያ ራስሽን ጆሮ ሰጥተሽ ምትደክሚ ሲጀመር እንዲያልፍልሽ ነው። እድሜ አለ፣ እድሜ ይሄዳል። ቆይ የሌሎችን ችግር ልሙላና የራሴን ደርስበታለሁ ብለሽ ስትይ እድሜ ይሄዳል። የሚያልፈው ጊዜ ሞትና ኑሯችንን ለይተን አናቅም። የሰው ልጅ ኖርኩ ሲል
መቼ እንደሚጠራ አላውቅም፣ አይታወቅም።
አዎ ማጅራታችን ላይ ነው ይዘን የምንዞረው ሞታችንን። ስለዚህ ደግሞ በት በት ብለን ደስተኛ ሆነን በስጋችን አምላካችንንም ሳናስከፋ ራሳችንንም ሳናሳጣ እርሱ በሰጠን ጉልበት በመንገድ ልክ በከፈተልን መንገድ ሰርተን ራሳችንን ማቆም አለብን። ለሌሎች ጆሮ መስጠት የለብንም። ምክንያቱም ብትሰጫቸውም እንደነገርኩሽ አስቀድሜ ብትሰጫቸውም ለእነሱ አያልፍላቸውም፣ ጠብ አይልላቸውም። የሰሩት ቤት የካቡት ምናልባት እንኳን ቤት ልትሰሪላቸው ጥሩ ነገር ልታስቀምጫቸው ትችያለሽ። ነገ አንቺ ቢቸግርሽ ግን ለአንቺ መጠለያ ሊሆን አይችልም። ሊሆን የሚችለው ለእነሱ ነው። ምክንያቱም በቃ አድርጋለች አድርጋለች ነው፣ ከየትም እንትን ብላ ያመጣችው ነው ብለው ነው የሚሉሽ። ያኔ መውደቂያሽ የት ነው? አንቺ ተመልሰሽ ስደትን ትመኛለሽ። ስደትንም እኮ ተመልሰሽ ላታገኙ
ግን እኔ አሁን አነጋገርሽ confidence ሽ ማለት ነው ይህን እያጀገነኝ ነው በውስጤ ማለት ነው። ቢያንስ እንደ አንቺ አይነቱ አምስት ሰው ቢገኝ አሁን እኔ ፕሮግራም ላይ አምስት ሰው እንደዚህ አይነት አቋም ቢኖረውና ብዙዎቹ ይቀየራሉ ብዬ አስባለሁ። ምክንያቱም እኛ በጣም ተወጥውጠን ተወጥውጠን ያለቅነው ነን እና ያኔ መሀል ሰው ሲያየን ያኔ ሙሉ ነን፣ ግን ውስጣችን ቀፎ ነው። ብዙዎቹ እንደዚህ ይሆናል። እስቲ ለነዚህ አሁን እኔ ከራሴ አንጻር አንስቼ ብዙዎች ለቤተሰብን አላማ አድርገን ነው የምንወጣውና ከዛ አንጻር ደግሞ ስለነሱ ስንገፈግፍ ስንገፈግፍ እነሱም ደግሞ አንቺ እንዳልሽው የሆነ ነገር ቦታ ተለውጦ አታገኛቸውም፣ ብሩ ያልቃል፣ አንቺም ትመነምኛለሽ።
ቢለወጡ እንኳን ያንቺ ሊሆን አይችልም። በቃ አንቺ ባዶ ነሽ ማለት ነው። እና ምንድነው ትልቁ ደግሞ ችግር ይሉኝታ የሚለውን ነገር መጣል ነው። በቃ ይሉኝታ አለብን። ትንሽ ነገር መስጠት አንወድም። ይሆና አሁን አብዛኞቹ እህቶቻችን የሚጎዱት፣ የሚሰቃዩት፣ የሚታመሙት በቃ በሰው ሀገር ላይ ይሄን ያክል ሰራ፣ ይሄን ያክል ፈጀው፣ አያልፍልኝም፣ አላለፈልኝም እያሉ ፈጣሪያቸውን የሚያማርሩት በራሳቸውም የሚማረሩት ይሉኝታ ስላለባቸው ነው። አሁን አንድ የትኛውም ሴት አረብ ሀገር ሰርታ እስቲ ለቤተሰብ ላኪ ስትባል 2000 ብር 3000 ብር አትሰጥም።
አይሰጥም።
አትሰጥም።
አይሰጥም፣ አይታሰብም እንጂ።
የምትቀበለው ግን እሷ ወሩን ሙሉ ምን ሰርታ ነው? ታሞ እኮ ታመን እኮ መተኛት ያምረናል፣ አንተኛ ቁጭ ብለን መብላት እንደ ሰው ያምረናል፣ አንቀመጥም። ስትጀምሪ መጠራት አለ። እነሱ ተጠይፈው በእግራቸው እንኳን የማይነኩትን ቆሻሻ አንሺ ይሉሻል፣ ታነሻለሽ፣ ብዙ ነገር ታደርጊያለሽ። ይህን ሁሉ 30 ቀን ሙሉ እንዲፈግተሽ በወር የምታገኛትን ገንዘብ ሲጠይቁሽ ቤተሰብ ለመስጠት ይሉኝታ ይዝሻል። ለምን? ማሰብ ያለብሽ ስራሽን ነው። እንዴት ነው ሰርቼ ያመጣሁት ይችን ገንዘብ ብለሽ ብስ ልክ በወሯ መጨረሻ ላይ በምትቀበዩ ገንዘብ በቃ እንዴት ነው ያመጣሁት ይሄን ገንዘብ፣ እስቲ እንዴት ነው የመጣው፣ ወር ሙሉ እንዴት ሆኜ ነበር ብሎ ማሰብ ያኔ ይገባናል። ይሉኝታ የሚባለውን ነገር ገፎ መጣል በቃ ባህላችን ከሆነ እዛው ጥለን ወደዚህ መምጣት ነው።
አንዳንዴ ሰዎች ታመምን ይላሉ፣ ሳይታመሙ ቸገረን ይላሉ። ግን አንቺ እንዳልሽው ያው ይሉኝታ ካልተጣለ አይቻልም፣ በጣም ከባድ ነውና ግን ቢሆንም በቃ እህቶቻችን በቃ ብዙዎች እኔ ይሄን ፕሮግራም የጀመርኩበት ምክንያት ራሱ ብዙ ሰዎች ልጆችን አውቃለሁ፣ ብዙ በቃ እነሱ በዙሪያ የሚኖሩትን አውቃቸዋለሁ። እና ከዛን አንጻር እንዴት ሆነን ነው ሰው የምንሆነው፣ እንዴት ሆነን ነው እኛም ይሄን ይሉኝታ ጥለን ለራሳችን መኖር የምንጀምረው የምለውን ነገር እስቲ ከሌሎቹ ተመክሮ ወስደን በቃ ቢያንስ ሁላችንም አንድ አይነት አይደለም። አሁን አንቺም confidence ሽ ሙሉ ነው እና እኔን ራሱ እየጀገንሽኝ ነው ባነጋገርሽ፣ በቃ ውስጤ ጅግን ብሏል። የሆነ በቃ የሚሰማኝ ነገር አለና ብዙዎቹ ደግሞ ዝም ብሎ የሚገፈግፉ አሉ ብታይ። ለነዛ እስቲ ቁርጥ ያለ የሆነ ነገር በቃ ይሄን ማድረግ አለባቸው
አንደኛ ነገር ለራስ ጆሮ መስጠት ነው፣ የራስን ችግር ማየት ነው። እድሜ አለ እንደነገርኩሽ አስቀድሜ መድገባ ይሁንብኝና እድሜ አለ፣ ጊዜ አለ። የሰው ልጅ ድፍት ካለ ቀና ማለት አይችልም፣ በዛው መቅረት አለ። ግን ምን አለው ምን አስቀምጧል? እንዲህ እንደኖሩ ሰው ሀገር ላይ እንደፈጉ እንደታሹ እንደተናቁ እንደሰሩ መኖር የለም። ገብቶሻል አይደለም? እነሱ እንዲህ የሆኑ ደስታ ለእነሱ የሚያደርጉላቸው ቤተሰቦቻቸው ያዩትን ደስታ ማየት እየናፈቁ መሞት አለ። የሰው ልጅ እኮ አረብ ሀገር ላይ ስንኖር አሁን ለምሳሌ ከብዙ ነገር ተቆጥበን በእምነታችን ደረጃ ራሱ እምነታችን እድሜ ስጠን ካላልነው በንጹህ ልብ እንዴት ነው እድሜ የምናገኘው?
እድሜ ለንስሐ ራሱ እያጣን ነው። በጣም እንቸገራለን።
ንስሐን የምታገኝበት አዎ፣ እስቲ ተሰብስቤ እኔ ነገ ጠዋት ትዳር ይዤ ተሰብስቤ ንስሐ ገብቼ ከቅዱስ ቁርባኑ ተቋድሼ የእግዚአብሔርን ሕግ እየጠበቅኩ በክብር በደስታ እስከ እርጅና እንደ አባቶች ኖሬ ልሙት የምትይው እኮ በዚህ በልጅነት ጉልበትሽ በት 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 ብለሽ የምታገኛትን ነገር ቋጥረሽ ከያሽ ነው። በልጅነት ጉልበት በወጣትነት ጉልበት ያገኘሽው ለሌላው የምትበትኝ ከሆነ እዚሁ እድሜሽን ትቆጥሪያለሽ። ድካም አለ፣ ህመም አለ። በዛ በዛ የሚመጣ ተጓዳኝ ነገሮች አንቺን ካጠቁሽ ደግሞ ወይ ህይወት እስከ ማለፍ ሊደርስ ይችላል። እቺ ልጅ በሰው ሀገር እንደተንከራተተች ሞተች ነው በቃ ታሪኳ እዚህ ላይ ነው የሚያበቃው።
በቃ የአንድ ቀን ዋይታ ነው።
ደግሞ ነፍስ ካለፈች በኋላ በሰማይ ቤት አይደለም እየሰራ ለቤተሰብ
እዛም እኮ አገልጋይ ባገልገል የለም። እዛም እኮ አገልግል እዚህም እኮ ካላገለገልን እዛም እኮ ተቀባይነት ግዴታ እኮ እግዚአብሔርም እኮ ማገልገል ግድ ይለናል። እዚህ ምድር ላይ ሰው ልጅ
ብቻ ሳይሆን ሰማያዊውንም እያሰቡ መኖር አስፈላጊ ነው። ይሄ ሁሉ ደግሞ የሚገኘው ራስን ከማዳመጥ ነው። ራስን ማዳመጥ፣ ይሉኝታን መጣል። ሰው ምን ይለኛል፣ በራሴ ነገር ማንም ምንም ቢለኝ ግድ ሊሰጠኝ አይገባም። በሰው ነገር ከሆነ ወይ ተበድሬው ወይ አጥፍቼበት ወይ ሰርቄው ከሆነ ግድን ያሸማቀቃል። ግን የኔን ነገር አምጪ ሲሉኝ እኔ ለመስጠት መሸማቀቅ የለብኝም። አለመስጠት መብት አለኝ። ምክንያቱም ሰርቼ ነው ይሄንን ነገር የማመጣው። ብዙ ነገር ሆኜ እነሱ
ግን እዚህ ላይ ማለት ነው የተለየ ስሜት አላቸው። አንቺን የመጥላት ምን ማለት የመዝጋት የማኩረፍ አለ። እሱን ነገር እንዴት ትቋቋሚያለሽ አንቺ? እስቲ ተመክሮሽን
በእኔ በኩል ፀሐይን እያወጣ ብርሃንን እየሰጠ ምድርን አንጥፎልኝ እድሜና ጤና ሰጥቶ ያኖረኝ መድኃኔዓለም አይቀየመኝ እንጂ የራስሽን ካላመጣሽ ብሎ የሚቀየመኝ ሰው ካለ ለሱ ግድ የለኝም።
ለሱ ግድ አይሰጥሽም።
ግድ አይሰጠኝም።
በጣም ደስ ይላል። ይሄ ለብዙ ሰው ትምህርት ይሆናል ብዬ እንትን እላለሁ።
ፈጣሪን አላስቀይመው አምላኬን አላስቀይመው እንጂ ሌሎቹንም ሰዎች አልፌ ዘልዬባቸው አላስቀይማቸው እንጂ እኔ ደም ተፍቼ ያመጣሁትን ገንዘብ አልሰጠሽንም ብሎ ለሚቀየሙኝ ሰዎች ቤተቃና እንትን የለኝም።
እስቲ አሁን ይሄ አሁን ጥያቄያችንን ወደ ማጠቃለል እየሄድን ነውና አንቺም ቸኩለሻልና እስቲ አሁን ደግሞ የሰራ ነው ብር አንዳንዳቻችን ማለት ነው ይሄ የያዝነውን ብር ራሱ ኢትዮጵያ ስንሄድ ምን እንደምናደርግበት አናውቅም እና ከዛ አንጻር እስቲ አንዳንዴ በተን እናደርጋለን፣ ስጦታ እንሰጣለን፣ መውጣት ነው የሄደን ሰሞን መዝናናት ነው መጨፈር ነው። አንዳንዴ አለ ብዙዎቹ ሳይሆን በቃ አለ ግን እኩሌታዎቹ አሉ የሚያደርጉትና መዝናናት አለ፣ ሰው መጋበዝ አለ፣ ጓደኞችን ይዞ መውጣት አለ። አሁን ደግሞ ከኑሮ አንጻር ኢትዮጵያ ላይ ኑሮ በጣም እየናረ ነው እና ከዛ አንጻር እስቲ ይሄን ነገር እንደው ምን ትመክረናለሽ? እንደው ምን ማድረግ አለባቸው ትያለሽ?
መጀመሪያ ከመሄዳቸው በፊት እቅዳቸውን ማወቅ አለባቸው።
እጃቸው ላይ ገንዘብ ይኖራቸዋል የሰሩበት አገር ቤት ሲኬድ እንዲህ ተብሎ ዝም ተብሎ
ስለሚኖሩም እኮ ነው እንደዚህ የትም የሚበቃ በዛን ሰሞን በብር እስከ ትንሽ ጎደል እስከምል ድረስ የትም የሚሄዱት።
ምን አለ መሰለሽ፣ 4 አመት፣ እኔ አሁን 4 አመቴን ጨርሼ ነው የሚሄደው። 4 አመት እኔ አሁን በራሴ ልመስልልሽ እና 4 አመት ሙሉ ሰርቼ ታፍኜ ከርሜ ደፋ ቀና ስል ከርሜ አሁንማ ሀገሬ ሄጄ እንደ ልብ ይሆናለሁ ብዬ ከዚያ አቅጄ መሄድ የለብኝም። እንደዛ ካልኩኝ በእውነት 4 አመት አይደለም ጨምሬ 8 አመት ብሰራ ያ ገንዘብ ሊበቃኝ አይችልም። የብዙ ሰው እጅ ይመጣል ወደ እኔ ይዘረጋል። ምክንያቱም እኔ እየዘለልኩ ነው የሚያዩኝ። ገብቶሻል አይደል? ከዚህ ሳንነሳ እቅዳችንን ማወቅ አለብን። የትኛውን ገንዘባችንን ምኑ ጋር መዋል እንዳለብን ማቀድ አለብን። ብዙ ሰው ሊመጣ ይችላል። ምክንያቱም ያው አንቺ እንደ እንግዳም ሆነሽ ስትመጪ ቀድሞ በችግርሽ ጊዜ ያላወቀሽ ሰው ሁላ ነው መጥቶ አንቺን ካላመጣሽ እንዲያደርጊልን ጥቃቅና የሚመስሉ ነገሮችን እየጠየቀሽ አንቺም ሳይታወቅሽ እያወጣሽ ህልምሽን ባዶ ይቀራል፣ ህይወትሽም ይበላሻል። ደግመሽ የመሰደዱትን ነገር ላታገኝ ትችላለሽ። ስለዚህ እቅድሽን ማወቅ፣ እዛ ቦታ ላይ ያቀድሽባት ቦታ ላይ ማዋል፣ ደህና እቅድ አቅዶ መሄድ። ገብቶሻል አይደል? ስጪኝ ሲሉሽ እንዲህ አይነት እቅድ አቅጃለሁ፣ ይሄንን ሳላሳካ ምንም ማድረግ አልችልም ማለት ከተቀየሙሽ አሰይ ይቀየሙሽ፣ በአንቺ ነገር ማንንም አለመስማት ነው።
እኔ በራሴ ጀግኜበታለሁ፣ ግን ሌሎች ተመልካቾችም ደግሞ በዚህ ነገር በዚህ ቃለ ምልልስ እንደሚጀግኑበት እርግጠኛ ሆኜ ነው። ምክንያቱም confidence ሽ በጣም ተመችቶኛል። አሁን ልምጠይቅሽ የመጨረሻ ማለት ነው። አሁን እስቲ ኢትዮጵያ ላይ አንዳንድ ጊዜ እኔ እንደውም የጠየቅኩሽን ሌላ ነበረና አንቺ የመለስሽልኝ የኔ የረሳሁትኝ ነውና አሁን እስቲ እዚህ ኢትዮጵያ ሄደን ምን እንሰራለን እንላለን። አንዳንዴ ምን እንሰራለን፣ ስንት ስንት አለሽ? እኔ አንድ ብዙ ልጆችን ጠይቄያለሁ። ስንት አለሽ? ይሄን ያክል አለኝ። ታዲያ ምን እንሰራበታለን? ኢትዮጵያ እኮ እንዲህ ብሎኛል፣ እንዲህ ብሎኛል፣ አሁን ይሄ ብር ምን ይሰራል እያሉ እዚህ ቁጭ ብሎ ተስፋ ይቆርጣሉ። እዚህ ብር እያላቸው፣ የተወሰነ ብር እያላቸው ተስፋ ይቆርጣል። ያንን ለመጨመር ሲፈልጉ ደግሞ እሱም ደግሞ እየጎደለ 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 አይሞላም በቃ።
Confidence ን ራስ ማለትም ራስ መተማመን ካለሽ፣ እቅድና አላማ ካለሽ በትንሽ ነገር ከፍ ማለት ትችላለሽ። እና አለመናቅ፣ እዚህ የተናቀ ስራ ነው የምንሰራው። ገብቶሻል አይደል?
ልክ ነሽ።
እዛ ሄደን አለመናቅ፣ እዛ ስሩ ብንባል የማንስ አሁን እኔ እዚህ ከመምጣቴ በፊት የቤት ሰራተኝነት ውስጥ ስሪ፣ ሽንት ቤት አጽጂ፣ ጠራርገሽ ከየስርቻ ቆሻሻ አውጪ ብባል አገሬ አልሰራውም። እዚህ መጥቼ ግን ይሄን የጠበቀኝ ይሄንን ሰራው። አገሬ ላይ የሚከለክለኝ ነገር የለም። ጤናዬን ካገኘው ሙሉ ሰው ከሆንኩኝ
አሁን ራስን ዝቅ ብሎ መሄድ ነው አሁን አንቺ እንደምትይ
አለመናቅ ነው። ገብቶሻል አይደለ? አለመናቅ የሆነ በቃ ቶሎ አላማሽ ላይ መዋል ገብቶሻል አይደለ? ይሄ ስራ ለኔ አይሆነኝም እንዴ አረብ ሀገር ሄጄ መጥቼማ ይሄን ስራ አልሰራም፣ ይሄማ ለኔ አይሆነኝም ብለሽ አለመናቅ፣ አላማ መያዝ፣ እቅድን ማወቅ፣ ከዛ ሁሉም ይሆናል።
አንድ ጊዜ እኔ ምን ገጠመኝ መሰለሽ? የሆነ ጊዜ ኢትዮጵያ እኔም እዚህ በተወሰነ ጊዜ በኋላ ሄጄ ነበረ እና ልጆቹ በነገራችን ላይ ብር የላቸውም። አለባበሳቸው ምናልባት ከዚህ የሚሰጠውም ከዚህ የሚወሰደውም ነገር እና ልብስም ደግሞ ከሰው በላይ ያደርግ። አንዳንዴ ሰው ውስጥን አይደለም ልብስን ነው የሚያየው እና ከዚህ አንጻር በጣም ስለሚክባቸው ማለት ነው በጣም shame ይዟቸው በቃ ሊሆን ነገር ለመስራት ራሱ ተጨንቆ ምናምን ይነግሩኝ ነበረ። ያ ውስጤ ያለ እና አንቺ ይሄን ስትነግሪኝ እሱን ነው ያስታወስኩትኝ እና ለመስራት የፈለጉትን ነገር ሳይሰሩ ቀሩ። በቃ ሞራላቸውን እንትን ብሎ ሰዎቹ ከመጠን በላይ ካባቸው በቃ ልብሳቸውን አይቶ ማለት ነው። ግን ምንም ይዘው አልመጡም ነበር እና ከዛ አንጻር እስቲ
ልብን ማዳመጥም ማየትም አይችልም። ምክንያቱም ልብና ኩላሊትን የማወቅ ስልጣን ያለው እግዚአብሔር ስለሆነ የሰው ልጅ ባለባበሱ ነው የሚመዝኗቸው። እነሱም ደግሞ ባለባበሳቸው ታቸው ወይ አለሽ እኮ ብለው ተሻሽተዋቸው ሲጠይቋቸው ተበድረውም ቢሆን ይሰጣሉ። ይሄ ምንድነው? የይሉኝታ ምንጭ ነው። ገብቶሻል አይደል? እንደውም አንድ ነገር አስታወሽኝ። የሆነ ጓደኛዬ ነበረና ማለት ጅቡቲ መስመር ላይ እና ወደ ጅቡቲ መስመር ሄዶ ነው በጎችን ገዝቶ ለራሱም ልብሶች በቃ እንጃ ከፍ አለ። በጣም ብዙ ጊዜ ሰርቶም ስለነበረ ከፍ አለ እና ዘንጦ ሰፈር ሁሉ አቤት አቤት ሲሉት ይሄም ይሄም ሲለው በስተመጨረሻ ላይ እንዳለ በጎቹ ናቸው ያለቁበት። እንዴ ምን ሆነህ ነው፣ ምን ተፈጥሮ ነው ምናምን ነገር ብዬ ስለው ሳይቸግረኝ ዘንጬ ያለኝን አጣው ነው ያለኝ። እውነት ያለኝን አጣው። ገብቶሻል?
አይ ይሄንን ያስታወስኩሽ አንቺ ጋርም እንደዚህ አይነት ነገር ስለምኖር ለነሱም
እንትን አጣው ብሎ ወዲያው ነው የተቀዳደደ ልብስ መልበስ የጀመረው። በቃ እንደ እብድ አደረገውና እና አንዳንዴ ልታይ ልታይ ከማለት በፊት የማይታይ ነገሮችን ሰርቶ መጨረስ ይሻላል።
ከጨረሱ በኋላ ሰው እኮ የሆነ ራሱን ከማካበዱ በፊት በተመጣጣኝ ነገር መኖር ይችላል። ገብቶሻል አይደል? ራስን መጣል አግባብ አይደለም። በእርግጥ ግን ራስሽንም ሳትጥይ ውስጥሽን መሙላት አለብሽ።
በልኩ በልኩ ያኔ
በፊት ውስጥሽን መሙላት አለብሽ። ውስጥሽን ሞልተሽ የሆነ የሚያስፈልግሽ የሚገባሽን ነገር አድርገሽ ራስሽን ከመውደቅ ከታደግሽ በኋላ ሁሉንም ነገር
ይሄንን የምጠይቅሽ ብዙ እህቶች ውስጣቸውን እንዲመለከቱ ብዬ ነው፣ ውስጣቸውን እንዲያስቡ ብዬ ነው። አንዳንዴ ከዚህ ስንገባ ማለት ነው በጥፍር ነው የምንራመደው። እውነቴን ነው የምልሽ። እኔ ብዙ እህቶችን አውቀዋለሁ እንደዚህ የሚሄዱት፣ ግን ውስጣቸው አንዳንዴ ምን አለሽ ቢሆኑ ምንም የላቸው። ምክንያቱም ቤተሰብ ሲረዱ ሲረዱ ቆይቶ ከዚህ የማንኛውም ከሰው ከሚያገኙት ነው የሚዘንጡትና እዛ በቃ ትክክለኛውን የመልስ ይሰጥሻቸውና እንደዚህ ለሚያደርጉት እህቶች
እንግዲህ ሁሉንም እንዲጠቀሙ ልቦናቸውን ፈጣሪ ያብራላቸው። በጣም ወዳቸዋለሁ። አንቺም ስለጋበዝሽኝ በጣም ነው የማመሰግነው።
እኛም በጣም ነው
ሁላችንንም ይርዳን፣ ሰላማችሁ ይብዛልኝ።
የኔ ቆንጆ በጣም ነው የምንወድሽ።
ወዳችኋለሁ።
ፕሮግራማችን ዛሬ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ ደግሞ ባላችሁበት ሰላማችሁ ብዝት ይበልልኝ።